ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እንደተለመደው ቪዲዮውን ስትጀምሩ like እና share፣ subscribe እንዲሁም copy link እያደረጋችሁ ሀሳብ አስተያየታችሁን በ comment እንድሰጡ እያልኩኝ ሰሞኑን እንግዲህ በዛ ስንሄድ መንጫጫት፣ በዚህ ስንሄድ መንጫጫት ግራ ገባን። እኛ እኮ ግራ ገባን። ወደ ማን እንሁን ማለት ነው። ወደ ማን እንሁን? ኧረ አቋም ይኖራችሁ፣ እውነቴን ነው የምነግራችሁ፣ አቋም ይኖራችሁ። ለሰው ልጅ በራሱ ሕሊና መመራትን የመሰለ ነገር ስለተከተለች ከሌ ልከተል ሳይሆን እኔ አቋሜ፣ ፍላጎቴ፣ ምርጫዬ ትክክለኛው ነገር የቱ ነው የሚለውን ጭንቅላታችሁ ውስጥ ብታስገቡት የበለጠ መለወጥ ይቻላል። Plane ኑ ሲሄድ በጣም ጮኸና ጆሮዬን ይዤ mute አደረኩት ማለት ነው። እና አቋም ይኖራችሁ ለማለት ፈልጋለሁ። እንግዲህ ከሰሞኑ ብዙ ነገሮችን እያየን እና እያስተናገድን እንገኛለን። ትናንትና ማታ ደግሞ ለምለሞ ገብታ በዩቲዩብ ላይ ታዉ እነሱ ነገ ይታረቃሉ፣ እናንተ አታጨብጭቡ፣ አንዱ ወግናችሁ ወደ አንዱ አትሆኑ አለች አለች አለች። ግን እኔ ለምለም ወደ አንቺ ጥያቄ አለኝ። ግን እረዳሻለሁ፣ peace እረዳሻለሁ። ለምን እንደዚህ እንደምትሆኚ ለምን እንደዚህ እንደምታደርጊ እረዳሻለሁ። ግን ቢያንስ ብታረጊ ደግሞ እየተሻለ ነው። በቃ አንቺ ታመጪው አንቺ ታሮጪ ይላል ያገሬ ሰው እና ሰውም እንዳይታዘበን ማለት ነው። ምትይው ለምን እንደሆነ እረዳሻለሁ። ግን ቢሆንም ደግሞ የተሻለ ነው ማለት ነው። ፈረስ ያደርሳል እንጂ አይዋጋም ይላል ያገሬ ሰው። አይ አማራ፣ እንደው አማራ መሆኔን ሳሳውቅ ተረት በተረት ተረት በተረት ላይ ተረት በተረት ላይ ምን ይሻለኛል እና ማለት ነው። ምን ለማለት ፈልጌ ነው? ፈረስ ያደርሳል እንጂ አይዋጋም ምን እንደሆነ ይገባችኋል። ለሙ ጫፉን መስመሩን በቃ አካሄዱን አሳይተሽናል፣ መርተሽናል። የተከደን አይናችንን ገልጠሽልናል። Stop። ከዚህ በኋላ stop አለ ፈረንጅ እና ከዚህ በኋላ ማቆም ትችያለሽ፣ ዝም ማለት ትችያለሽ። አድርሰሽናል፣ መንገዱን አሳይተሽናል። ካላወራሽ፣ ካልፈተፈትሽ፣ ካልተናገርሽ ብለን አናስጨ በዚህ ርዕስ መምጣት አይጠበቅብሽም ለማለት ነው حبيبتي። አለበለዛ ግን ያብዬን ወደምዬ እያደረግሽ አታዘዋውሪ። እውነቴን ነው የምነግርሽ፣ አታዘዋውሪ። ለምን እንደምትይ ብረዳሽም እንኳን እኔ ሌሎች ብዙ የማይረዱሽ ሰዎች አሉ። እቺ ሰው ምን እያለች ነው? ትናንትና አብዳ መጣ አንተ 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 ብለህ ተናግራ መጣ። ዛሬ ደግሞ ምንድን ነው? እነሱ ይታረቃሉ፣ እነሱ እንትን ይላሉ፣ እነሱ እንዲህ ይሆናሉ፣ እናንተ ናችሁ ምናምን። እኛ አይደለንም حبيبتي። ነገሩን ያመጣ ነው ጀመርሽው፣ ቀጠሉት፣ እኛ ጨረስ ነው። ይሄ ደግሞ የትስስር ስራ ይባላል። ተሳስረን እየሰራን ነው።
ማለት ስራ አይደለም። ኧረ ይሄማ ስራ አይደለም፣ የጸብ ስራ የለውም guys። ተሳስበን በቃ ነገሮችን አወጣን። ሌላ ታሪክ የለም እኮ። አንቺም ያልተፈጠረ አላወራሽም፣ እኛም ያልተፈጠረ አላወራንም። ፉፉና ፍቅርም የተፈጠረ አላወሩም። መንገዱን ከፈትሽ፣ አመጡ፣ ዘረገፉት፣ እኛ ሄድንበት። መሄድ ስለነበረብን ባመጡት ልክ እንጂ ካመጡት በላይ ደግሞ አልሄድንበትም። ነገ ይታረቃሉ ለምትዩ ወይም ደግሞ ሌሎች ለምትሉት ደግሞ ደስ ይለናል። ከታረቁ እኛ ምን አገባን? የሚኖሩት ኑሯቸውን ነው። ግን ደግሞ እነሱ በቃን ካሉ በቃቸው ነው አይደል? አዎ መቼም እንግባባለን ብዬ አስባለሁ። ቤተሰብ ፍቅርዬን አይታችኋታል እንግዲህ ደጋግማ ደጋግማ አስረግጣን የነገረቻችሁ ከዚህ በኋላ ጨርሰናል ብላ፣ ያ ደግሞ ጫፍ ሳይደርስ ነገሮች ወደኛ እንደማይመጡ ነው የምነግራችሁ። በቃ የሆነ ነገር ሲመጣ ውሳኔ ላይ ሲደረስ ነው አንድ ሰው ነገሮችን ለራሱ ቤተሰብ ለ audience ኦቹ ማሳወቅ የሚችለው። ገባችሁ? ስለዚህ ባመጡት ላይ መናገር ደግሞ እኛ ይሄ እኛ እንደማያያዝ አይቆጠርም። እነሱ የጨረሱትን ነገር እኛ እነሱ የጀመሩትን እኛ ብንጨርስላቸው ምን ችግር አለው? ችግር እኮ የለውም አይደል እንዴ ቤተሰብ? አዎ እውነቴን ነው። እና ግን ከዚህ በኋላ ያለውን ነገር ፍቅርዬ መልስ አትሰጥም። ለማንኛውም ነገር ከዚህ በኋላ መልስ አትሰጥም። በእግዚአብሔር ከፈቀደ በራሷ ስራ በራሷ ነገር ነው የምትመጣው። ፉፉ መልእክት ማስተላልፍልህ ከዚህ በኋላ በራስ ነገርና የቀሩትን ውሳኔዎች በውስጥ ጨርሱ። ዩቱብ ቻናሏ ልጃችሁ ልጇ አልልም እኔ የአንተም ልጅ ስለሆነ ከንፋስ አላመጣችሁም። ይች ልጅ ልጃችሁ፣ ዩቱብ ቻናሏ፣ መኪናው፣ ንብረታችሁ ያላችሁን ነገር በሙሉ የምትጨርሱት ከዚህ በኋላ በውስጥ ቢሆን ደስ ይለኛል። ማውጣት የፈለጋችሁት ነገር አውጥታችኋል። በተለይ ልጃችሁን ፍቅር እንዳለችው ፉፉ ከዚህ በኋላ የተለያየ ፎቶ እያወጣ thumbnail ባትጠቀምባት ጥሩ ነው። ታውቃለህ አንተ ሚዲያውን ነገር እንዴት እንደሚደረግ ያመጣት ለት ደቂቃ አልፈጀባቸውም አምጥተው ለመዘቅዘቅ ማለት ነው። ምን ይሰማሃል ያንን ስታይ? በሰው ግፊት አትመራ ፉፉ፣ በራስህ አይምሮ ተመራ።
ጥቂት ሰዎች አውቃለሁ በውስጥ ይሄን በል ይሄን በል ይሄን በል ብለው ትመጣለህ። ከዛ በኋላ እዚህ መተህ ደግሞ የበለጠ ነገሮች አበላሽተህ ትወጣለህ። አይጠቅምም፣ ለወደፊት ቢሆን አይጠቅምም። ስለዚህ በራስ መንገድ የራስህን አቋም ወስደህ የራስህን ነገር ይዘህ ብትመጣ ጥሩ ነው። በቃ ከዚህ በኋላ ምንም ጨርሰናል ማለት ጨርሳችኋል። የምታወጣው ነገር የለም። ምን አለ ሌላ ደግሞ እህትየዋ ሂክማ ማለት ነው። በቀደም መኪናውን ሰባበሩታሽ፣ ጎማውንስ አላስተነፈሱትም። ጎማው ካልተነፈሰ ችግር የለውም፣ መስተዋቱ ይቀየርና ያው እዳውን መክፈል እንዲችል ማለት ነው መኪናው። እውነቴን ነው የምነግርሽ። አይ እንደዚህ እንደዚህ ደግሞ አትበይ። በምድር ላይ አይደለም ፉፉ የሚሄደው በምድር ላይ አይደለም እያልሽ ነው ያለሽው። እኛ ምንም ሰው እንደማያውቅ አይነት ስሜት ነው የሚሰማሽ። ቤት ተዘግቶበት ታሞ ለምን ታሟርታላችሁ በራሳችሁ ላይ? ለምን ያልሆነ ነገር ሆነ ትላላችሁ guys? አሁን ወንድ ልጅ ከመቼ ወዲህ ነው ሴት ልጅ ትታኝ ሄደች ብሎ ታሞ የሚያውቀው? ሙሽ እሱ ብቻ። ወንድ ልጅ እኮ አይደለም ተለያይቶ በጸብ ቀርቶ የሞተችበት ሚስቱን እኮ 40 ትደግስልኝ ሰራተኛ ናት ብሎ አምጥቶ እኮ የሚያገባ ነው። አዎ አብዛኛው ማለት ነው። አብዛኛው ጣጣ የሌለበት፣ በህይወቱ ላይ ጣጣ የሌለበት፣ ምንም መስዋዕት የምትከፍለው ሴት ልጅ ማለት ነው። ሲቀጥል ደግሞ እዚህ ጋር ከሃይማኖት ጋር የምታያይዙ አላችሁ። እኔን ታቆኛላችሁ። በተለይ እኔ ስለሌላው አያገባኝም። እኔ ግን አገርሽ አያስገባሽ እስከሚባል ድረስ እየተረገምኩ ስሰራ ሳግዛቸው የነበረው ሁለት ሃይማኖት ስለሆኑ ነው። ግልጽ ነው ይሄ። በማንኛውም ሃይማኖት ቢሆን ሁለት ሃይማኖት ሆኖ ጋብቻ ህይወት እንደሌለ እናውቃለን። ግን የምንደግፋቸው ነገ የተሻለ ቦታ ይደርሳሉ፣ ነገ የሆነ ነገር ይኖራል፣ ተስፋ በቃ ማለት በአንድ የሚመጡበት መንገድ ይኖራል ብለን ስላሰብን ነው ሁላችንም ስንደግፋቸው የነበረው። እቺ ነገር ግን ድምጿ ከሌለ በጣም ነው የምናደደው ማለት ነው። ሁላችንም ስንደግፋቸው የነበረው በዛ ምክንያት ነው። ገባችሁ? ግን ደግሞ አሁን ላይ ግልብጥ ብላችሁ የምትጠሉት በሃይማኖቱ ነው። እኛ የሙስሊም ጥላቻ የለብንም። አዎ ኦርቶዶክስ ነን፣ ኩሩ ኦርቶዶክስ የተዋህዶ ልጅ ኢትዮጵያዊ ነኝ እኔ በበኩሌ። ነገር ግን ሃይማኖቴን የማስከብረው የሰው ሃይማኖት አጣልቼ የሰው ሃይማኖት አውርጄ አይደለም። ገባችሁ? ስለዚህ ከሃይማኖት ጋር አታያይዙ። ሰው በጣም እንዲያዝ የምታደርጉት ጥረት ይገርመኛል። በፍጹም በሄዳችሁበት አይደብራችሁም? በሄዳችሁበት በየ comment ኡ ሙስሊም ስለሆነ ነው የምጠሉት፣ ሙስሊም ስለሆነ ነው የምጠሉት። እሺ እሷንስ የምጠላት ክርስቲያን ስለሆነች ነው? አያችሁ፣ የራሳችሁን ነው ለሌላ ሰው የምታስተላልፉት የምታስተጋቡት እንጂ እኔ በሃይማኖት እስካሁንም ወደፊትም አንድንም ሰው ደግፌም ነቅፌም አላውቅም። አዲስ ዩቲዩብ ጀሚል አሁን ምሳሌ ሙስሊም ነው የከፈተችለት፣ ኦርቶዶክስ ለምለም ናት። Share share ያደርግለት ኦርቶዶክስ ሙስሊም ነው። ኢትዮጵያኖች እናንተ እዚህ ጋር እንደምታጓጉን ሳይሆን ኢትዮጵያ ላይ ያለው ወይ ምድር ላይ ያለው ነገር እውነታው ተሳስበን ተከባብረን ኢትዮጵያዊነትን የምናራምድ መሆናችን እንጂ እናንተ እንደምትሉት በሃይማኖት አይደለም እኛ ይሄድ ነው። በቃ በራሳቸው መንገድ ባመጡት መንገድ አመዛዘንን፣ የራሳችንን ምርጫ ወሰድን። እንዲህ የሚያስብል ነገር የለውም ሲጀመር ማለት ነው። በቃ ሴት ልጅም ስለሆንን ከሴት ጎን መቆም ስላለብን ይሄ የብዙዎች ከጀርባቸው ያለ ታሪክ ስለሆነ ቆምን። ታዲያ ምንድን ነው ይሄን ያክል ወንድማችንን ለእኛ ተውልን። እኔ በጣም ሳልፈልግ እዚህ ነገር ውስጥ ያስገባችሁኝ በነገራችን ላይ እናንተ ናችሁ። እውነቱን እያወቅኩ እንኳን ተጋፍጬ ለመከራከር ሞክሬ ነበር፣ ፈልጌ ነበረ። ግን እናንተ ናችሁ የራሴን አቋም እንዲወስድ ያደረጋችሁኝ። Thank you፣ አመሰግናለሁ አቋም እንዲኖረኝ ስላደረጋችሁኝ። ለምን ቲክቶክ ላይ መጀመሪያ መጥቶ በሰራው ቪዲዮ ለምን በቃ እኔ እሱ ባወራው ብቻ ሳይሆን ቀድሜ ይሄን ነገር ሰምቼዋለሁ። ከሱ ደግሞ ሲመጣ እውነት እንደሆነ ስረዳ ለምን ቻናሏንስ ወሰደ፣ ለምንስ ስልኳን ወሰደ ብዬ live ገብቼ በተናገርኩት ንግግር ሄድሽበት ወንድማችንን ድሮ እናውቃለን፣ አስመሳዮች ናቸው። እኔ አስመሳይ አይደለሁም። እኔ አስመሳይ አይደለሁም። እውነቱን ስነግራችሁ ማንንም ነገርኳችሁ። የምደግፈው ባየሁት በሰማሁት በጭንቅላቴ አመዛዝኜ ነው የምደግፈው። ገባችሁ? ወንድማችን ተውልኝ አላችሁ፣ ተውኩላችሁ። ምንድን ነው የምትፈልጉት ታዲያ ከኔ? ምንም። ስለዚህ እኔም እህቴን ያስኩኝ። ያ ግን ስላቸው ኦርቶዶክስ ስለሆነች አይደለም። አሁን ማስረግጬ የምነግራችሁ ሴት ስለሆነች ተበዳይ ስለሆነች ነው። አሁን ደግሞ ሌላ ውሸት አምጥተሽ እህትየዋ ይበቃል፣ ከዚህ በኋላ ይበቃል። ፍቅር በአሁኑ ሰዓት ባለባት ችግር ያለባትን ችግር ለመቅረፍ እንጂ የምትሯሯጠው እናንተ ላይ ችግር ለመፍጠር የምትሯሯጥበት ጊዜም አይደለም። ልጅቷ የዚህም ባህሪ የለም፣ የመጉዳት ባህሪ የላትም። መሰሪ አትሆኑ። ያለ ልካት ማንም አያምናችሁም። ይሄን ስለለፈለፋችሁ ማንም አያምናችሁም።
መኪናውን ሰበሩ ስትሉ እንግዲህ መቼ ከፍቅር ውጭ ጸበኛ የለውም አይደል? ጸበኛ ካለው አሳውቁን። እሷ ናት አሁን እውነት አብሮ የገዙትን እዳ ያለበትን መኪና ልትሰብር የምትነሳው። ታሞ ተኝቷል አላችሁ፣ ግን ደግሞ የሀገራችሁ ሰዎች ሲዞር እያዩት ነው ልጁን። ወሬ አይደርሳቸውም አይታይም ብላችሁ ብለሽ እኔ እህትየዋ ነው መናገር የምፈልገው ማለት ብለሽ ብዙ ነገር አትበይ፣ ብዙ ነገር አታውሪ። ነገ ሴት ልጅ ነሽ። ነገ አንቺም ይሄ ዕጣ ፈንታ ሊደርስሽ ይችላል። ደግሞም አልፈሽዋልም። አሁን አጋጣሚውን አገኛችሁ ብለሽ እንዲህ አይነት በቃ ስርስር ያለ ነገር ባትሰሪ በጣም ደስ ይለኛል። እውነቴን ነው የምነግርሽ፣ በጣም ደስ ይለኛል። በተረፈ ግን ከዚህ በኋላ በየራሳችሁ ነገር ብትመጡ በጣም ደስተኛ ነኝ። በቃ ሰውም አታባሉ። በቃ የራሳችሁን አቋም ውሰዱ። እኛ ምርጫችን ወስደናል፣ እናንተ ምርጫችሁን ውሰዱ። ሰላማዊ ኑሮ ኑሩ፣ ቢያንስ ለልጃችሁ ስትሉ ገባ። አንተ በወረወርከው በተናገርከው ቃላት ልክ ፍቅርም የምትመልስልህ ከሆነ ከባድ ነው። ፍቅር በእርግጥ ከዚህ በኋላ እንድትመልስም አንፈልግም። ምንም አይነት ቪዲዮ ቢሰራ ፍቅር መልስ እንዳትሰጭ ከዚህ በኋላ። እኛ የምንፈልገው አንቺ በራስሽ ስራ በራስሽ አቋም እንድትመጪ ነው። ብሎም ደግሞ አንተም ቻናሏን እንድትሰጥ ነው። ቻናል እሱም ለፍቶበታል ለምትሉት አዲስ ተከፍቶ ይዟል ቻናል። በቃ በ share ተጋግዘው ቻናሉን ማሳደግ ይችላሉ። አሁን ፉፉ የያዘውን ቻናል ይሄ ክፋት የለውም። ሰው ብዙ ያሳለፈ ሰው አብሮ የኖረ ሰው በክፋት በዚህ ልክ መሄድ የለበትም። ቻናሉን መልስለት። ከዛ በኋላ ያንተን እሷ ቦታ ለማድረስ share share እየተደራረጋችሁ የወደደ ሰው subscribe እያደረገ ያሳድገው። እኩል ናችሁ። ወንድ ልጅም ስለሆንክ ችግር የለውም። የበለጠውን እሷ ብትወስድም ከመጀመሪያውም ቀድማ እሷም ስለሆነች የከፈተችው ማለት ነው። ስለ መኪናው ደግሞ መኪናዬን አስቀራለሁ ካልክ ችግር የለውም፣ እየሰራ ትከፍላለህ፣ ይከፈላል፣ ቀላል ነው። አይ ካልክ ደግሞ ሸጦ እዳውን መመለስ ነው፣ ቀላል ነው። ልጃችሁ ደግሞ አንተ ወንድ ልጅ ነህ፣ አባት ነህ። በህጉም ይሁን እንደ ሰውኛ ልጅ ከእናቷ ጋር ነው ማደግ ያለባት። እኔ የራሴን ሀሳብ ነው የምነግራችሁ፣ ላይመለከተኝ ይችላል። ይሄ ግን የራሴ ሀሳብ እንደ ሰው ተስማምታችሁ እሷ ጋር ብትሆን አንተ ደግሞ እየሄድክ ልጅህን በማንኛውም ሰዓት ብታይ የእናትም የአባትን ፍቅር ታጣለች ማለት አይደለም። ይች ልጅ አያቷ ጋር ነው ያደገችው። አያቷ ብዙ መስዋዕት ከፍላለች ለምትሉ ደግሞ ትክክል ናችሁ። አያት አያት ናት። ሙልቅቅ አርጋ ድልቅቅ አርጋ የማንኛውም አያት በአቅሟ ታሳድጋለች። ይሄ የሚታወቅ ነገር ነው። የልጇን ዘር አትጥልም። ግን ደግሞ እናት ደግሞ እናት ናት። አያትም ቢሆን ትረዳለች ብዬ አስባለሁ። ይሄ ለማንኛውም ቤተሰቦች የራሴን አብራርቻለሁ። ከዚህ በኋላ ቪዲዮ ከመጡ የራሴን ሀሳብ እሰጣለሁ። በቪዲዮ ካልመጣችሁ ግን እኔም የመጨረሻ ነው፣ ፍቅርዬ እንዳለችው ማለት ነው። ፍቅርዬ በምትመጣበት ሀሳብ፣ በሌሎች ዩቲዩበሮች ሀሳብ ምናምን እንመጣለን። እወዳችኋለሁ። Like እና share subscribe አድርጉ። ፍቅርዬ ደግሞ አዲስ TikTok account ይዛለች ማለት ነው። ፍቅር 12 ማለት ነው። TikTok የኔ ቤተሰቦች የሆናችሁ mention ሳረግላችሁ እየገባችሁ follow አድርጓት። እወዳችኋለሁ። ቻው ቻው።